በዚህ ስነ ስርዓት ላይ እንድገኝ በመጋበዜ በጣም አመሰግናለሁ። ይሄንን ቦታ ላልጎበኛችሁ በደንብ ተዘጋጅታችሁ የሚመች ጫማ አድርጋችሁ እንድትመጡ ለመምከር ፈልጋለሁ። ረጅም ጉዞ ነው። በጣም ብዙ የሚታይ ነገር አለ። በአንድ ቀንም የሚያልቅ አይደለም። እዚህ ስነ ስርዓት ላይ እንድገኝ በመጋበዜ በእውነቱ ላመሰግን ፈልጋለሁ። የአድዋን በዓል እንደተለመደው በየጊዜው እንደምናደርገው ከጥቂት ቀናት በኋላ የካቲት 23 ቀን ለማክበር እየተዘጋጀን ነው። ዛሬ እንደገና እዚህ ያገናኘን ደግሞ አድዋ ነው። ታዲያ እንደዚህ ያለ ግዙፍ የእኛ ብቻ ሳይሆን ለነጻነት፣ ለሕዝቦች እኩልነት ለሚታገሉ ሕዝቦች ተስፋን የሰጠ ድል ይዘን እስከ ዛሬ ድረስ የሚዘከርበት ቦታ አለመኖሩ ሊያሳፍረን ነው የሚገባው፣ የሚያኮራ አይደለም። በእርግጥ እና ሀሳቡም ጠፍቶ አይደለም፣ መላው እንዴት እንደሆነ አለማወቅ ነው። አንዳንዴ እንሰማ ነበረ እና ይሄ ነገር መደረጉ በጣም ትልቅ ነው፣ ትልቅ ስራ ነው። ዛሬ በእንደዚህ ሁኔታ የአድዋ ድል መታሰቢያ ሙዚየም በመዲናችን እምብርት ዘመቻው ከተካሄደበት ቦታ መሰራት መቻሉ ከፍተኛ ተግባር ነው። በመሆኑም እንደተነገረው ሀሳቡን ላመነጩት፣ ለፍጻሜ ላደረሱት የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ ለአዲስ አበባ አስተዳደር ይህንን ለሚመሩት የከተማችን ከንቲባ፣ ሌት ተቀን ለለፉት፣ ትላንትና ማታ ቀደም ብዬ መጥቼ ልየው እዚህ እስኪደርስ ድረስ ምንም የማላውቀው ቦታ ስለሆነ ፒያሳን ብዙ ባቀውም መጥቼ አይቼ ነበረ። Perfection ወሰን የለውምና ይህንን እስከ መጨረሻው ሲታገሉ ላየኋቸው፣ ፕሮጀክቱን ሁሉ ለዚህ ላደረሱ ሁሉ መቼም በርዕሰ ብሔርነት ሊፈቀድልኝ ይገባል ብዬ በኢትዮጵያውያን በሙሉ፣ በኢትዮጵያውያን ስም በሙሉ፣ በራሴም ጭምር ከልብ ለማመስገን እወዳለሁ። እኔ እስካሁን እስካየሁት ድረስ የአንድ ሕዝብ ታላቅነት ከሚለካባቸው መስፈርቶች መካከል አንዱ ታሪክ ሰሪ ሕዝብ ሲሆን ነው። ቅኝ አገዛዝ እየተስፋፋ በነበረበት፣ አፍሪካን ለመቀራመት ላይ ታች ሲባል በነበረበት ጊዜ፣ በዚያን ወቅት ሊወረው የመጣን ያላቻ ወራሪ አንድ ጥቁር ሕዝብ ለማሸነፍ የቻለበት መሆኑ አድዋን ለሀገራችን ብቻ ሳይሆን ለአህጉራችን ጭቆናን፣ ቅኝ ግዛትን ለሚታገሉ ሕዝቦች ድል ነው። ይህንን ድል የያዙት ኢትዮጵያውያን ብቻ አይደሉም፣ አፍሪካውያንም ብያለሁ። ነገር ግን ከውቅያኖሶች ርቀው የሚገኙ የካሪቢያን ሀገሮች ወዘተ በጣም የተከተሉት እና በዛ የተደፋፈሩበት የተነሳሱበት ነው ወራሪን ለመከላከል። በመካከላችን ልንገነባ የምንሞክረው አንዳንዶቻችን እንግዲህ ቁጭ ብለን ስንታዘብ ግንብ ይቅርና እኛ መሀል የሚለየን ግንቦች እሱ ይቅርና የሀገር ክልልን፣ የአህጉር ክልልን፣ የአህጉራት ክልልን ተሻግሮ የሄደ ከኛ በላይ ባለቤትነት ሌሎች ይዘው የሚያከብሩት የአፍሪካና ቅድም እንዳልኩት ለካሪቢያን የኩራት ምንጭ የሆነው ድላችን ነው። ይህንን ሁል ጊዜ መያዝ አለብን። አልገዛም አልበገርም ያለ ህዝብ ግዙፍ ታሪክ ነው። ከኛ አልፎ ዛሬ ብዙ ቦታ ነው አድዋ የሚከበረው። እኛ ራሳችን እንኳን በቅጡ ለማክበር ያልቻልንበት መንገድ ገጽታ አንዳንዴ የታየበትም ነው። ከታሪክ አንዳንድ ነገሮችን ብቻ መዞ የምንጨቃጨቅበት፣ መጨቃጨቁ ጥሩ ነበር በስብሰባ ጠረጴዛ ቢሆን፣ ግን ከዛ እያለፍን የምንሄድበት ሁኔታ የዚህ ታሪክ ባለቤት መሆናችንን ሊያጠራጥር የሚችል ሁኔታን ይፈጥራል። በዚያ ወቅትም ሆነ ዛሬ ነገም ልዩነቶች ሳይኖሩ ቀርተው ወደፊትም አይኖሩም በማይባል ጊዜ ነው ተደፈረች በማለት በወቅቱ የነበሩት መሪ ዳግማዊ ምኒልክ የክተት ጥሪ ባደረጉበት ጊዜ ህዝቡ በአንድ ድምፅ የተነሳው። ይሄ ሙዚየም በጣም በጥሩ ሁኔታ ያሳያል፣ እንዴት እንደተሰባሰበ፣ እንዴት እንደዘመተ። ብዙ ጊዜ ከታሪክ መጽሐፍ የምናነበውን በምስል ማየት የበለጠ እውን ያደርገዋል፣ ስጋ ይሰጠዋል። ግን ከታሪክ ታሪክን መዘከር ብቻ ሳይሆን ከታሪክ መማር አለብን። ዛሬ አድዋን የምናወሳው አገርን ለማዳን የተወሰኑትን፣ የተሰለፉትን፣ መሪውን አጼ ምኒልክን፣ የማይናቅ ሚና የነበራቸው ባለቤታቸው በሙዚየሙ ይታያል። ጀግኖች የጦር መሪዎቻቸውን፣ አርበኞቻችንን ለማስታወስና የሚገባቸውን ክብርና ቦታ ለመስጠት የሚረዳን ነው። በአድዋ ኮረብታዎች፣ ሜዳዎች ያለቁት ከሀገራችን አራቱም ማዕዘናት የዘመቱ ዜጎቻችን ናቸው። ያልተዘመረላቸው ጀግኖች ከዚህም በላይ ነው የሚሆኑት። አራት ዜጎቻችን በዓይናቸው ቀለም፣ በቁመታቸው፣ በሰውነት ይዞታቸው ወዘተ አይደለም የተመረጡትም የገቡትም። ያገናኛቸው ወይ በሃይማኖታቸው ወይ በዘራቸውም አይደለም። ያገናኛቸው አንድና አንድ ነገር ብቻ ነው፣ የሀገር ፍቅር ነው። ይሄ መያዝ ያለበት ነው። አገርን ማዳን ከልዩነቶቻችን በላይ ነው። አደክም ይሆናል፣ ብዙ ጊዜ አነሳዋለሁ፣ ግን ይኸው ነው። ዛሬ ደግሞ እንግዲህ ይህንን ስንነጋገር እኛም የት ነን ብለን ማየት አለብን። ትውልድ ነው የሚዘክረን። እኛ ራሳችን ባለንበት መዘከር ላይኖር ይችላል። እንድንዘከር አይነት ደግሞ ስራ ሰርቶ ማለፍ ያስፈልጋል ለማለት ነው። መጪው ትውልድ ነው የሚፈርድብን። እኛ ዛሬ አንዳንድ ጊዜ ትንሹም ትልቁም የሚለያየንን ለመፍታት ቃታ መምዘዝ የሚቀለን ሆነን ነው የምንታየው። ገጽታ ደግሞ ሲበላሽ ለመገንባት በጣም ብዙ ጊዜ ነው የሚፈጀው። የዚህ ትልቅ ግዙፍ ድል ባለቤት ያልሆንን መስለንም ነው የምንታየው። እና ይህንን በእውነቱ ይህንን በምንጎበኝበት ጊዜ ይህንን ሁሉ እያሰላሰልን ቢሆን የሚል ሀሳብ አለኝ። ሊወር ከመጣ ጋር ድርድር የለም። ይሄ ነው የታየው። በአድዋ ሙዚየም መጥተን የምንዝናናበት፣ ብዙ ነገር የምናይበት፣ የምናደንቅበት ቦታ ነው። በእውነቱ እኔ በጣም አስገርሞኛል። በአጭር ጊዜም ውስጥ አዲስ አበባ ነበርኩ አልነበርኩም ስል ነበረ። ለምን አላየሁትም ተነስቶ እዚህ እስኪደርስ። በእርግጥ ግሩም የሆነ ነገር ነው ብያለሁ። በምስል በደንብ አይተነዋል። ከሁሉ በላይ ግን የምንማርበት መሆን አለበት። ከሁላችን ውስጥ ይህንን የበለጠ የአገር ፍቅርን የሚቆረቁር መሆን አለበት። አገርን ለሆነ ላልሆነ ማናወጥ፣ የአገርን ዝና ማበላሸት፣ በውጪ ያልተጠራንበት ስም የለም፣ እንደዛ እንድንሆን ማድረግ፣ እንዲህ አይነት ዝክር የማናገኝበት ጎዳና ላይ ገብተናል ማለት ነው። መጠንቀቅ አለብን ለማለት ነው የምፈልገው። ስለዚህ ይህንን በእውነቱ እኛም ልጆቻችንም የልጅ ልጆቻችንም አንዳንዶች እዛ ላይ የደረስን ማሳየት ማስተማር ያስፈልጋል። እያደጉ እንዲገቡ እንዲመጡ እና አገር ምን ማለት እንደሆነ በተለይ በዚህ ከባድ መስዋዕትነት ነው ያቆዩልን። እኛ ምንም መብት የለንም ይህንንም ልንጫወትበት የምንችለው። ስለዚህ ይህንን አይተን በቅርብ ጊዜያት ስናደርግ የነበረውን ማየትና መገምገም ይኖርብናል ብዬ በጽኑ አስባለሁ። ከታሪክ አንድ ነገር ብቻ ይዘን አይደለም፣ ሙሉ ታሪካችንን መያዝ አለብን። እኛም ለሀገር የምንቆረቆር፣ ለሕዝብ የምንቆረቆር፣ የምናዝን፣ የምንራራ፣ በአንድነት ሆነን ግን አገራችንን ለማንሳት የምንጥር ህዝቦች መሆን አለብን። በዚህ ሙዚየም የምናየው ይህንን የምናቆይ ከሆነ መሆንም አለብን። ሌላም አማራጭ የለውም። ይህንን ከዚህ ትምህርት መውሰድ አለብን ብዬ አምናለሁ። ሌላው እየደመደምኩ ነው። ታሪክን በቅጡ ማወቅ አለ። የታሪክ ባለሙያዎቻችን የተደራጀ መልክ ያላቸው ይመስለኛል። የበለጠ ይህም ጎልብቶ እንድናቅ ማድረግ አለ። አድዋ ተስፋ አረጋለሁ ወደፊት በቦታውም ላይ አድዋ እዚህ የአሸዋ ገበታ ነው የተባለ በጣም ቆንጆ ዝግጅት አለ፣ ጦርነቶች የተካሄዱበት። እዛም እንደ አጋጣሚ እድሉ ገጥሞኝ ሄጄ አይቼዋለሁ። ተራሮቹም ምኑም የሚናገሩ ነው የሚመስለው። ይሄም አገራችን ሁላችንም በሰላም ሆነን እንደዚህ አይነት የመዘከር ሁኔታዎች ቢካሄዱ ጥሩ ይሆናል ብዬ አስባለሁኝ። እና እንግዲህ ሁለት ሶስት ንግግር እኔ ብዙ ጊዜ ደምዳሚ ነበርኩ ንግግር ሳረግ። እንግዲህ አፄ ምኒልክ መጥተዋል ተብያለሁ። በግድ ቦታ መልቀቅ አለብኝ። እኔ ሲናገሩ ስላልሰማኋቸው ጓጉቻለሁ ለማዳመጥና ቦታውን ለቃለሁ። ፈጣሪ ኢትዮጵያን አብዝቶ ይባርክልን፣ እኛንም ጠንካራ ልቦና ይስጠን። የምንስቀውን ያህል ሁል ጊዜ እንዲሁ እንድንሆን ያድርገን። ወንድም ወንድሙ ላይ መነሳት ለማንም ሀገር ኩራት አይደለም፣ አንገት የሚያስደፋ ነው። ተማሪ በነበርኩበት ጊዜ ኢትዮጵያን ውጭ ለመወከል በነበረኝ ትልቅ እድሎች ሲያኮራኝ የነበረው ስለ አድዋ ስናገር ነው። ሲያኮራን የነበረው ሌሎች አያቶቻችን በሰሩት ነው። እኛ ገድል ሰርተን ማለፍ አለብን። ይሄ በፍጹም የማይመጥን ነው። ለዚህ እንግዲህ መፍትሄው ይታወቃል። ሁላችንም ልቦና ገዝተን ተነጋግረን አገሪቱን ወደፊት ማራመድ ነው። አመሰግናለሁ።